ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ እንዴት ናችሁ? ኤፍሬም የማነ ነኝ፣ ከለንደን እገኛለሁ። Super Sunday ትናንትና በ15ኛው ሳምንት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ፉልሃም ከአርሰናል፣ ስፐርስ ከቼልሲ ከሚጠበቁ ጨዋታዎች መካከል ቀዳሚው ነበረ። ከ Super Saturday የማንቸስተር ውሏችን ማግስት ነው እንግዲህ ትናንትና ሰሜን ለንደን ላይ በዶሩዋ መንደር እዚህ Seven Sisters አካባቢ ከፋውንቴን ሆቴላችን ስፖርት ባር፣ በጣም ያማረ sport pub አላቸው። እነዚህን ሁለት ጨዋታዎች የተከታተልነው ከዩናይትድ ማንቸስተር ከዛች ውድ የእግር ኳስ ትልቅ ከተማ ቆፈን መልስ ነው። በጣም ፈታኝ አየር ነበረ እዛ የገጠመን። ከዛ ማግስት እንግዲህ በተለይ stay humble ማንቸስተር ዩናይትድ ትዕግስት፣ ሂደት፣ process እንደዚሁም ደግሞ ቀጣዮቹን 2 ዓመታት በጣም humble ሆኖ መቆየት ላይ ያጠነጠነ፣ የዩናይትድ ዳግም ወድቆ መነሳት ላይ በጣም ትኩረት ያደረገ አንድ በጣም ቆንጆ ዘገባ በዩቲዩብ ቻናላችን አስቀምጠናል። እሱም መከታተል ይቻላል። ከአየሩ ጋር በደረሰብን ከፍ ያለ challenge ምክንያት ትንሽ ዘግይተናል። በዚህ አጋጣሚ በድጋሚ ይቅርታ ጠይቃለሁ። አርሰናል ሁለት ነጥቦች መጣል ጋር በተለይ ፉልሃም የመድፉ እርግማን የቀጠለው የአነጋጋሪ VAR ሂደቶች ጋር ከክራቫን ኮቴጅ የምናነሳው አንደኛው ጉዳይ ነው። በእርግጥ ማይክ አርቴታ ለእኔ በጣም የሚያሳምን ሀሳብ ሰጥቷል። በቃ እዚህ ላይ ማለቃቀስ የለብንም፣ ሀሳብም ለመስጠት ፈቃደኛ አይደለም። ከ VAR ጋር በተያያዘ VAR የእንግሊዝ እግር ኳስን በጣም ፈትኗል። ውጤቶችን በጣም ከክለቦች እንቅስቃሴዎች አንጻር አንዳንድ የእግር ኳስ በእያንዳንዷ ጥንቃቄ ሂደቶች ልክ እንደ table tennis መታየቱ ራሱን የቻለ የውጤት ዋጋ እያስከፈለም ይገኛል። ከእንቅስቃሴ አንጻር ክለቦችን መርዳት የሚችልበት እድልም እንዳለው የሚጠቅሱ ቢኖርም ለእኔ የዓለም አቀፉ እግር ኳስ ማህበር ፕሬዚዳንት ጂያኒ ኢንፋንቲኖ PlayStation እለዋለሁ VAR ን። በተወዳጁ የዓለማችን ሻምፒዮና የእንግሊዝ ፕሪሚየር ሊግ ሁሉም ክለቦች ላይ በቀጥታም ሆነ በተዘዋዋሪ ቀን ነው እንጂ ሁሉም ክለቦች መስዋዕትነት ይከፍላሉ፣ እንደገናም የሚጠቀሙበት ሂደት አለና የዓለም እግር ኳስ ላይ እያንዳንዷ moment በኮምፒውተር line up ማየት መቻል ራሱን የቻለ ለ football ተወዳጅነት ምን ያህል ተጽዕኖ ሊኖረው ይችላል የሚለው የስፖርት ቤተሰቦች ጥያቄ ነው። ስፖርት አንዳንዴ ከነ emotion ኑ፣ ከነ ስሜቱ፣ ከነ መሳሳቱ በጣም በጣም moment ኦች ሲኖሩት ለ story ዎችን በጣም አሪፍ ይሆናል እና እያንዳንዷን ነገር በጥንቃቄ መከታተሉ ምን ያህል ለዓለማችን ተወዳጁ ከስፖርቶች ሁላ ሁሉ የሚባለው፣ ከስፖርቶች ሁላ ቀዳሚ የሚባለው football እግር ኳስ እንደሆነ ይታወቃል እና በተለይ ደግሞ ለዓለማችን ተወዳጁ ሊግ፣ የዓለማችን በጣም ቁጥር አንዱ ሊግ ለሚባለው ለፕሪሚየርሺፕ football VAR የጨመረው ነገር ባለፉት 2 ዓመታት ምንድን ነው የሚለው ራሱን የቻለ አጀንዳ፣ ራሱን የቻለ ጥያቄ ከመሆኑ አንጻር ወደፊት የምናነሳው ይሆናል። ለማንኛውም አርሰናል ነጥብ ጥሏል። ፉልሃም የመድፉ እርግማን ሆኗል። ባለፈውም ዓመት ደጋግሞ ነጥብ አስጥሎታል፣ እስከ ማሸነፍ ደርሷል። በተለይ በወርሃ ታህሳስ ክራቫን ኮቴጅ ላይ አርሰናል በ Christmas ሰሞን ዋዜማ፣ በአዲስ ዓመት ሰሞን ዋዜማ ሁልጊዜ ወርሃ ታህሳስ ላይ hangover ኡ የሚነሳበት ክለብ ነው። ትናንትናም ከጨዋታ እንቅስቃሴ አንጻር በጣም በጥሩ የጨዋታ ቅኝት tempo ባለፉት ተከታታይ ጨዋታዎቹ የመጣው አርሰናል ከኖቲንግሃም ድሉ አንስቶ ስፖርቲንግ ሊዝበንን ሲያሸንፍ፣ ከዩናይትድ የኤምሬትስ ድሉ ማግስት ማለት ነው፣ ትሪቡን ስፖርት በመድፉ መንደር የተከታተለው በጥሩ የማሸነፍ tempo እና ፎርሙላ ላይ የሚገኘው አርሰናል ከፉልሃም challenge እንደሚገጥመው ቀድሞም ተገምቶ ነበር። የማርኮስ ሲልቫ ፉልሃም በጣም ካልተዘመረላቸው የፕሪሚየር ሊግ ቀመም ከሆኑ፣ ከፕሪሚየር ሊግ ውበት ከሆኑ፣ የፉክክር ባህሉን ከፍ ካደረጉ እንደ ብራይተን፣ በርንማውዝ አይነት ክለቦች ተርታ የሚሰለፈው ነው ፉልሃም ከምዕራብ ለንደን። ትናንትና በነበረውም ጨዋታ በተለይ ራውል ሂሜኔዝን ጨምሮ እንደ ስሚዝሮ፣ የቀድሞው መድፈኛ አሌክሳንደር ኢዮቢ፣ አዳማ ትራውሬ፣ ተቀይሮ የገባው ፔሬራ ብራዚላዊን ጨምሮ በጣም quality players እንዳሉት ይታወቃል ፉልሃም። በጨዋታው እንቅስቃሴ አርሰናል በተለይ ከሊቨርፑል በመርሲሳይድ ካለው እጅግ ፈታኝ ሌላ የሰሜን ምዕራብ እንግሊዝ አቅጣጫ አየር ጋር በተያያዘ ከመርሲሳይድ ደርቢ ጨዋታ Super Saturday lunch time የነበረው ጨዋታ መሰረዙ ይታወሳል። ይህንን ተከትሎ psychologically ለሊቨርፑል disadvantage እንደዚሁም ደግሞ ለሌሎች ተቀናቃኞቹ advantage እንደሚሆን ሲጠቀስ ነበረ። ምክንያቱም አንዳንዴ ከጨዋታ tempo ባህል አንጻር ያንን የአሸናፊነት spirit ጠብቆ መጓዝ ለብዙ ክለቦች እንደሚረዳ ዘመናዊ እግር ኳስ ደግሞ ደጋግሞ ነግሮናል። 35 ነጥብ ያለው ሊቨርፑል ከ18 ንጹህ ጎሎች ጋር የሊጉ table ላይ ካናት የሚገኘው ክለብ ነው። ከሰሜን ምስራቅ እንግሊዝ የኒውካስል dramatic የ season ኡ ለእኔ በጣም ምርጡ ጨዋታ እለዋለሁ። ከዛ ጨዋታ ነጥብ መጣል ማግስት እንግዲህ ሊቨርፑል መርሲሳይድ ደርቢ ላይ ምን ያጋጥመዋል? አለመጫወቱ አንዳንዴ advantage ነው ወይስ የሚለውም ራሱን የቻለም ጥያቄ ይሆናል። በዚህ ሂደት እንግዲህ Super Saturday ሲቲ ነጥብ ጥሏል። ወደ ለንደን መጥቶ በፓላስ ሜዳ የጋርዲዮላ ቡድን ተመልሶ ወደ መንሸራተቱ ገብቷል። ከሰባት ጨዋታዎች የሽንፈት hangover ኡ ማግስት አሸንፎ ነበረ። ዳግም ያንን tempo ጠብቆ መጓዝ የፔፕ ጋርዲዮላ ሲቲ አልቻለም። ዘንድሮ ማንቸስተር ሲቲ እየተፈተነ season ኡን ለማጠናቀቁ ራሱ master ኡ አሰልጣኝ ተናግሯል። በጣም መስዋዕትነት የምንከፍልበት የውድድር ዓመት ይሆናል። አልለመድነውም፣ ግን ይሄንን challenge የበለጠ ለመጠቀም ጥረታችን ይቀጥላል ብሏል። ሲቲ ጋርዲዮላ ራሱ በ coaching career ኡ ወርቃማ ስኬት እንዲህ አይነት challenge ገጥሞት አያውቅም። ለዚህ ነው this is Premier League፣ የማይገመተው የዓለማችን ተወዳጁ ሻምፒዮና፣ የሀያላኑ ዓለም የምንለው። Merry Christmas ይላሉ የፕሪሚየር ሊግ አቀንቃኞች። ከዚህ ከለንደንም ማንቸስተርም ያገኘኋቸው በጣም loyal የብሪቲሽ ዜግነት ያላቸው፣ የእንግሊዝ እግር ኳስን በጣም የሚወዱና ሚዲያቸውን፣ የ football tradition ኣቸውን፣ እያንዳንዷን moment በተለይ ደግሞ ከጨዋታ ፉክክር ባህል አንጻር በጣም ማህበረሰብ ላይ base አድርገው እግር ኳስ ክለቦቻቸውን የገነቡበት መንገድ፣ በዋናው ሊጋቸው ብቻ ሳይሆን በሻምፒየንሺፕ፣ League One፣ League Two እስከ League Four ድረስ ይሄ Sunday League መርሃ ግብሮች ያሉበት፣ FA Cup ላይ እንግዲህ አንዳንድ መልበሻ ክፍል የሌላቸው ክለቦች ሁላ ከገናና ክለቦቹ ጋር ሲጫወቱ የማየት ልምዱ አለ። Tradition ኡ፣ የ football culture ኡ፣ ባህሉ በጣም የሚገርም ነው። በእንግሊዝ እግር ኳስ አሁን የዓለም እግር ኳስን ወረዋል። ዋናው ሊጋቸውን ለተቀረው ዓለም በደንብ ሽጠዋል። ኢንቨስትመንቱ ከፍተኛ ነው። ገቢውም በዛው ልክ ነው። ኢንዱስትሪ ላይ እንግሊዝ service በመስጠት በኢኮኖሚዋ በዜጎቿ ከፍ ያለ መበልጸግ ውስጥም ትልቁን አስተዋጽኦ football ኧ ይዟል። ኢንዱስትሪ ብቻ ሳይሆን፣ የ football ኢንዱስትሪ ብቻ ሳይሆን ቱሪዝም ላይም፣ በተለይ ከቱሪዝም አንጻርም በብዙ ሚሊዮኖች ከአራቱም የዓለማችን አቅጣጫዎች ፕሪሚየር ሊጉን ለመከታተል ክለቦቻቸው በተለይ ሊጋቸውና የ football tradition ኣቸውና ተወዳጅ ክለቦቻቸው እንደ ማንቸስተር ዩናይትድ፣ ማንዩ ዓለም አቀፍ ተወዳጅነት ያለው ቀዳሚው የግሬት ብሪቴን ተወዳጁ ክለብ ነው። ሊቨርፑል ሌላው ቀለም ነው። ግሬት ብሪቴን የታላቋ ብሪታንያ የዩናይትድ ኪንግደም ኩራት ከሆኑ በቻምፒየንስ ሊግ ስድስት የቻምፒየንስ ሊግ ዋንጫውን ካመጡና የሊቨርፑልን memory ከገነቡ ትልልቅ ክለቦች በተለይ የብሪቲሽ እግር ኳስ ላይ እንደ ትልቅ culture ይታያሉ። ማንቸስተር ዩናይትድ እና ሊቨርፑል ከሰሜን ምዕራብ አቅጣጫቸውን ያደረጉ ክለቦች ናቸው። ለንደን ላይ በጣም በጣም በዋና ከተማዋ ዋና መቀመጫ ነች፣ የእንግሊዝ ርዕስ መዲና ነች እና በዚህም ያሉት ትልልቅ ክለቦች በተለይ አርሰናል ምስጋና ለቬንገር ትልቁ ተወዳጅነትን ያተረፈ ከፍ ያለም ተጽዕኖ በዓለማችን አራቱም አቅጣጫዎች ያለው ነው። ሚስተር ቼልሲ ከሮማን አብራሞቪች ከፍ ያለ ተጽዕኖና ስኬት ጋር ዓለም አቀፍ brand ኡን የገነባው ሌላው ተወዳጅ ክለብ ነው ከምዕራብ ለንደን። ከዛ ውጪ ቶተናምን ጨምሮ ዌስትሃም በጣም በለንደን የሚገኙ ትልልቅ ክለቦች አሉ። እነ ፓላስን ጨምሮ የሚጠቀሱ ክለቦች አሉ። በእንግሊዝ እግር ኳስ ያለው አጠቃላይ football ባህል የማንቸስተር ሲቲ ተጽዕኖ ያለፉት 12 13 ዓመታት ተጽዕኖን ተከትሎ በተለይ ማንቸስተር ሲቲም ከዓለም እግር ኳስ ዝነኛ ከዩናይትድ ኪንግደም ድንበር ካቋረጡ፣ ድንበር ከተሻገረ ተጽዕኖ ካላቸው ክለቦች መካከል አንዱ ነው። ከሼክ መንሱር ቤንዛይድ ቢሊየን ፓውንዶች ጋር የማስተሩ ፔፕ ጋርዲዮላ የእግር ኳስ ፍልስፍና ሲቲን ለአንዴና ለመጨረሻ ጊዜ ሕይወቱን ወደ ታላቅነት ከቀየረ ክለብ መካከል አንዱ ነው። በዚህ ሀገር ነው እንግዲህ በዚህ ዓለም ላይ ነው ያለው የ football tradition ሌት ተቀን በየሰው ጓዳ ለሚሊዮኖች ጭምር ስራ ሆኖ እዚህ የሚገኙት ከፍታውን ይዘው ከላሊጋው፣ ከሴሪያው፣ ካልቾ ኢታሊያ፣ ከቡንደስሊጋ በጣም ከፕሪሚየር ሊግ ጋር elite ከሚባሉ ሊጎች ተርታ ሲመደብ ራሱ የሰማይና የምድር ልዩነት አላቸው። የ broadcasting ስርጭታቸው እያንዳንዷ moment ኦች አሞሪም እንደተናገረው ነው። ምንድን ነው difference ኡ ወይም ልዩነቱ ምንድን ነው? በፖርቹጋል ፕሪሜራ ሊጋ እና በእንግሊዝ ፕሪሚየር ሊግ ሲባል በአጭሩ የመለሰው ሚዲያ በማለት ነው። እውነት ነው። የሚዲያው ተጽዕኖ በጣም ከፍ ያለ ነው። በእያንዳንዷ moment ሚዲያው ያለው analysis የሚገርም ነው። ትናንትና እዚህ ከፋውንቴን ሆቴላችን ሰሜን ለንደን ላይ የፉልሃምና አርሰናልን የስፐርስና ቼልሲን ጨዋታ በስካይ ስፖርት ስንከታተልም የስካይ ስፖርት ተጽዕኖ፣ የስካይ ስፖርት association ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ጋር የሚገርም ነው።
ከሊጉ ጋር lifetime ቁርኝት ያለው ትልቅ ገናና የስፖርት broadcaster ነው። በጣም ትልቅ ሚዲያ ነው። ትልልቅ የስፖርት legend ኦችን የሚያሰራ ነው። ለዓለማችን ሌሎች ትልልቅ ሚዲያዎች ፕሪሚየር ሊጉን ጠቅሎ ገዝቶ መልሶ የሚያከፋፍለው ዋናው actor የሆነ ነው። ከፕሪሚየር ሊጉ ውበት፣ ከፕሪሚየር ሊጉ ቢሊየን ፓውንዶች በስተጀርባ ስካይ ስፖርት አለ ለማለት ነው። በዚህ አጋጣሚ ፉላም ከአርሰናል ክራቨን ኮቴጅ ላይ በተለይ በትናንትናው ጨዋታ አርሰናል 67% የኳስ ቁጥጥር የበላይነት ነበረው። ፉልሃም 33% የኳስ ቁጥጥር የበላይነት ነው የነበረው። አራት ኳሶችን on target ሞክሯል አርሰናል። ፉልሃም ሁለት ነው የሞከረው። 12 shot ኦችን አድርጓል። ፉልሃም ሁለት ነው የሞከረው። በአጠቃላይ 590 ኳሶችን ተቀባብሏል። ፉልሃም 295 ኳሶችን ነው የተቀባበለው። ከአርሰናል የመድፉ 590 pass ኦች ውስጥ completed passes የነበሩት 525 ናቸው። ስድስት corner አግኝቷል መድፉ። በ90 ደቂቃ evaluation ከነተጨማሪዎቹ የተሻለ domination ነበረው። ጨዋታውን ግን ማሸነፍ አልቻለም። 2 ነጥብ ጥሏል። ማለቃቀስ አንፈልግም ብሏል አርቴታ። በተለይ ከ VAR ጋር በተያያዘ የጨዋታ እንቅስቃሴና ከኳስ moment ኡ ጋር በተያያዘ የቡካዮ ሳካ ጎል የተሻረበት ማለት ነው። VAR ላይ ሀሳብ መስጠት እኔም አልፈልግም አሁን፣ ምክንያቱም ተመሳሳይ ነገር ነው ሁልጊዜ ያለው። በትናንትናው እንቅስቃሴ ማርቲኔሊ center ሲያደርግ ኳሱን ሲቀበል በ offside system አጠቃቀም ላይ ኮምፒውተሩ diagonal ከካሜራ እይታ ያሳየናል፣ ጋብርኤል ጂሰስን ጨምሮ። ከ VAR ጋር በተያያዘ ነው አይደለም ሳይሆን፣ ገብቷል አልገባም ሳይሆን፣ በአጠቃላይ እግር ኳስን ለእኔ ያበላሸው፣ እግር ኳስን በጣም ተወዳጅነቱንና ይሄ incident ኡን፣ ስሜቱን፣ moment ኡን በእያንዳንዷ ነገር አውራጣት ገባ፣ ክንድ ገባ፣ ጆሮ ገባ የሚሉ አይነት እንቅስቃሴዎች ጭምር ልክ እንደ table tennis መስመር አልፏል አላለፈም እየተሰመረ በ VAR የተንሸዋረሩ የእንግሊዝ ፕሪሚየር ሊግ ዳኞች እይታ ውስጥ እግር ኳሱ መውደቁ፣ የአርሰናል ነጥብ መጣል ወይ ዩናይትድ ነጥብ መጣል፣ ሲቲ ማሸነፉ ወይ ደግሞ መጠቀሙ፣ እከሌ ተጠቀመ እከሌ ደግሞ ተጎዳ የሚለው ሳይሆን የእንግሊዝ እግር ኳስ ባህልን ከነ emotion ኡ ያለውን ከፍ ያለ ስሜት ለእኔ የሚያበላሸው፣ የዓለም እግር ኳስ ባህልን በጣም የሚጎዳ ይመስለኛል። የጂያኒ ኢንፋንቲኖ እና እግር ኳሱን የሚመሉት የ football የትልቁ አስተዳዳሪ፣ የእግር ኳሱ የፊፋ ዋና boss እንደሆኑ ይታወቃሉ። የእሳቸው PlayStation ይመስለኛል የዓለም እግር ኳስ እየተገበረው ይገኛል። ከፊፋ የመጣውን ሀሳብ የእግር ኳሱ የሁሉ እግር ኳስ አስተዳዳሪ ከመሆኑ አንጻር ፕሪሚየር ሊግ እንግሊዝ እግር ኳስ መቀበሉ፣ ይሄንን እንደገና ተግባራዊ በማድረጉ ተጠቃሚ የሆኑ ክለቦችም እንደገና የማይጠቀሙ ክለቦችም የሉም። በአጠቃላይ እግር ኳስ ነው ለእኔ የማይጠቀመው የሚለው ሀሳብ የሚያሳምን ይመስለኛል። ጊዜና ሂደት ነው እንጂ ከ game game በ VAR የሚጠቀሙ በ VAR ደግሞ ተመልሰው የሚጎዱ ክለቦች አሉ። ያንተ ጊዜ እስኪደርስ መጠበቅ ብቻ ነው። አጠቃላይ ግን ሕጉ ለእግር ኳስ ውበት የሚጠቅም አይደለም የሚለው ሁሉንም የሚያስማማ ሀሳብ ይመስለኛል። ኤንዞ ማሬስካ፣ ስፐርስ ከቼልሲ፣ በተለይ ይሄን ጨዋታ ከቼልሲ style ጋር በደንብ እናነሳለን። በነገራችን ላይ ስፐርስ 2-0 መርቶ 4-3 ተሸንፏል። ለእኔ ቶተንሃም ሆትስፐር no character፣ no style፣ no consistency። አንቶኒዮ ኮንቴ የተናገረውን ሀሳብ በደንብ ስፐርስን የሚገልጸው ይመስለኛል። ሊባረር ሲል ከ20 ዓመት በፊትም አስተዳዳሪ ነበረው፣ ዋና ስራ አስፈጻሚ ነበረው፣ ባለቤቶች ነበሩት፣ ደጋፊዎች ነበሩት። ዋንጫ ግን የለውም። ተጫዋቾች ነበሩት፣ ስቴዲየም ነበረው ዋይት ሃርት ሌን። አሁን ደግሞ ከነበርናባው ቀጥሎ አውሮፓ ላይ ከሚጠሩ በጣም እጅግ ዘመናዊ ሶስት፣ አራት፣ አምስት፣ ስድስት event ኦችን የሚያስተናግድ እዚህ ሰቨን ሲስተርስ ከዚህ ከሆቴሌ ሰሜን ለንደን 10 ደቂቃ አይሆንም በ walking ብቻ በጣም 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 super deluxe የሆነ ስቴዲየም አለው። በጣም በዛ ደረጃ የተቀናጣ ግን ዋንጫ የለም፣ ታሪክ የለም፣ tradition የለም፣ character የለም፣ style የለም። ለሚመጡ አሰልጣኞች ሁላ ፈታኙ ክለብ ነው። ጆዜ ዋንጫ ያላሸነፉት በስፐርስ ነው። ኮንቴ serial አሸናፊ ነው። ዋንጫ ያላሸነፈው በስፐርስ ነው። ዶሮዋ በዚህ style passion ካላቸው ደጋፊዎቻችን ጋር በዚህ ሰሜን ለንደን እና አካባቢዋ በሚገኙ ግዛቶች ከአርሰናል ደጋፊዎች ጋር ተፋጦ እየተጯጯሁ መኖር ብቻ ሆኗል ስራቸው። ቼልሲ በቅርጽ ላይ ያለ ቡድን ነው። በጣም የተደራጀ style ላይ ያለ ቡድን ነው። ኮከቦችን በደንብ የያዘ ነው። በእርግጥ ካራገር እንደተናገረው ነው፣ ምንም underdog አይደለም። 1.2 ቢሊየን ፓውንድ ያወጣ ክለብ ነው። ይህንን depth ያለው፣ የተሰራ ቅርጽ ያለው፣ በ process ውስጥ ባለፉት 2 ዓመታት ተኩል በላይ ሲባዝን የነበረው ሚስተር ቼልሲ ወደ ቀለሙ መጥቷል። ዳግም ለመነሳት ቦሆሊም ራቅ ብለዋል። እንደ ወትሮ በየካሜራው፣ በየሚዲያው፣ በየስቴዲየሙ እየዘባረቁም በተለይ በዝውውር ገበያው ላይ act like ሮማን አብራሞቪች አልሰራላቸውም ነበረ። በጀታቸው፣ ገንዘባቸው ግን በሂደት ውስጥ እንደ ማሬስካ አይነት ጥሩ tactician አሰልጣኝ ሲያገኝ ቼልሲ ቅርጽ እየያዘ መጥቷል። ምናልባትም ከፕሪሚየር ሊግ ዋንጫ ተፎካካሪዎች ብቻ ሳይሆን የሊጉን ዋንጫ ለማሸነፍ ማሬስካ ይሄንን አይቀበልም፣ ግን ቀዳሚ ተገማች መካከል ነው። እንደ ኩኩሬላ ተቀናቃኞቻችን እንኳን የሚንሸራተቱ አይመስለኝም። እርሱ ጫማውን እስኪቀይር ድረስ በጎሎቹ እንቅስቃሴ ሂደት ላይም ዋና ተዋናይ ነበር። በስፐርስ ምን ያህል ሜዳ ላይ ሲንሸራተት እንደነበር አይተናል። እና ኩኩሬላ የተንሸራተተውን ያህል ሊቨርፑል፣ ሲቲና አርሰናል የሚንሸራተቱልን አይመስለኝም። ተው እኛን አሁን አርቁን እያለ ነው። ይሄ በጣም ራሱን ከጫና ለማራቅ psychologically ጥሩ mind game ይመስለኛል ለኤንዞ ማሬስካ። አይ እኛ ገና ነን፣ በቀጣዮቹ 4-5 ዓመታት ግን በጣም በየአመቱ ለዋንጫ የሚፎካከር፣ ዋንጫዎችን የሚያሸንፍ፣ 5፣ 6፣ 7፣ 8 ዓመታት የቼልሲን ኃያልነት ደግሞ ደጋግሞ የፕሪሚየር ሊግ ዋንጫን እያሸነፈ የሚመልስ ግን ስራዎች እየሰራን ነው ብሏል። እውነቱን ነው። Depth ኡ ያንን ያሳያል። 1.2 ቢሊዮን ፓውንድ የወጣበት squad ነው። ከ42 በላይ ተጫዋቾችን ወፈፌው ቦሆሊ ሰብስበዋል። በምዕራብ ለንደን እንደ ልባቸው ገንዘብ አውጥተዋል። አሁን ቼልሲ ጥሩ መሪ ሲያገኝ ከማውሪሲዮ ፖቼቲኖ በጣም በአንድ ዓመት ውስጥ የተሰራ ጥሩ ቅርጽ ጋር ማሬስካ ሲረከበው ቀለም ያለው ቡድን፣ leader ኦች ያሉት ቡድን፣ የጨዋታ style ኡን የለየ ቡድን፣ ከቼልሲ tradition ጋር የተቃኘ ቡድን ሆኖ ለተጋጣሚዎች ሁሉ አስቸጋሪው ቼልሲን እያየን እንገኛለን። እንመጣበታለን። አርሰናል ከጨዋታ እንቅስቃሴ አንጻር ያው እንደተለመደው ማጋሊሽ፣ ካላፊዮሪ እና ቤን ዋይት ጉዳት ላይ መሆናቸውን ተከትሎ የመድፉ back four ላይ ዋናዎቹ ተመራጮች ናቸው። ቶማስ ፓርቴን ከቀኝ መስመር በማስነሳት ሳሊባ፣ ኪዊዮር እና ቲምበርን ተጠቅሟል። ማይክ አርቴታ በመሃል ሜዳው ራይስ፣ ጆርጊኒዮ እና ሱፐር ኦዳን ተጠቅሟል። ያው በ4-3-3 ከፊት ቡካዮ ሳካ ከቀኝ ይነሳል። ካይ ሃቨርትስ እና ትሮሳድን ተጠቅሟል። ማርቲኔሊ ከ bench ነው የተነሳው፣ ኋላ ላይ ነው የገባው። ሊያንድሮ ትሮሳድን ቀይሮ 60ኛው ደቂቃ ላይ። ካይ ሃቨርትስ በ90 ደቂቃ እንቅስቃሴ ውስጥ እስከ 74ኛው ደቂቃ ነበረ ጋብርኤል ጂሰስ እስኪቀይረው ድረስ። ሱፐር ኦዳ እንደዚሁ 79ኛው ደቂቃ ላይ በንዌሪ ተቀይሮ የገባው ተጫዋች ነው። እንደገና ጆርጊኒዮም በሞሬኒዮ ተቀይሯል። አርቴታ ያሉትን resource ኦቹ ላለመጠቀም ጥረት አድርጓል። በ90 ደቂቃ የተሻለ domination መድፉ ነበረው። 67% የኳስ ቁጥጥር የበላይነትን ይዞ ነበረ። አጠቃላይ በጎል ሙከራዎች፣ በጨዋታ እንቅስቃሴ፣ በ build up በጣም alert ከሆነው የማርኮስ ሲልቫ ፉልሃም ጋር ተፋጧል። Tactically በጣም disciplined፣ እድሎቹን የሚጠቀም የማርኮስ ሲልቫ ፉልሃም ከሐሙሱ የብራይተን ተደናቂ ድሉ ማግስት ነው እንግዲህ ሐሙስ ተጫውቶ 3-1 ብራይተንን እዛው ሜዳው ክራቨን ኮቴጅ ላይ አሸንፎ አርብና ቅዳሜን አርፎ ነው መድፉን የገጠመው በ Super Sunday። ትናንትናም በተለይ ፉልሃም ከአርሰናል በነበረው ጨዋታ የጎል የበላይነቱን በቅድሚያ ወስዷል። አርሰናል በዊሊያም ሳሊባ react እስኪያደርግ ድረስ ማለት ነው። የፉልሃም ተፎካካሪነት፣ የጨዋታ style፣ እያንዳንዱ እንቅስቃሴን አርሰናል ላይ ጎል ያስቆጠረበት diagonal angle በተለይ ከራውል ሂሜኔዝ ጋር በተያያዘ ከፈታኝ የቀኝ መስመር corner ላይ ነው በጣም በተደናቂ ሁኔታ pass የተደረገለትን ኳስ ጎል ያደረገው ይህ superstar ራውል ሂሜኔዝ እንደ ስሚዝሮው፣ ኢዎቢ፣ አዳማ ትራውሬ፣ ፓሬራ የመሳሰሉ quality ተጫዋቾችን የያዘ በጣም competitive ቡድን ማርኮስ ሲልቫ ገንብቷል። ይህ ፖርቹጋላዊ አሰልጣኝ የጆዜ ቀለም ያለው፣ እንደገና ከጆዜ ቀለም ውጭም ጥሩ football የሚጫወት፣ የፖርቹጋል እግር ኳስ አሰልጣኞች ሁላ በነገራችን ላይ ከአባታቸው ጆዜ ሞሪኒዮ ጋር ቢነጻጸሩ ለእኔ የሚገርመኝ አይደለም። ለፖርቱጋል እግር ኳስ special one፣ በተለይ ፖርቱጋል እግር ኳስ በጣም አሳቢ አሰልጣኞች በብዛት እንዲመጡ፣ ወደ ሊጉ እንዲታዩ ራሱ አሞሪምን ጨምሮ በብዙ መንገድ እንግዲህ የጆዜ ተጽዕኖ ከፍ ያለ እንደሆነ ይታወቃል። ልክ CR7 ንጉስ ነው በፖርቹጋል እግር ኳስ ተጫዋቾች ላይ። ከዛ በኋላም ወደ ስልጠናው ከመጣን ጆዜም ዓለም አቀፍ ንጉስ ናቸው። የፖርቱጋል እግር ኳስ ምልክት እንደሆኑ ይታወሳሉ፣ ይታወቃሉ። አሁንም በተጽዕኗቸው ቀጥለዋል። ያውም እስከ ሰሞኑ ፔፕ ጋርዲዮላ ላይ የሰጡት ሀሳብ ትንሽ ብዙዎችን እያነጋገረ ይገኛል። ከጋርዲዮላ የስድስት የፕሪሚየር ሊግ ዋንጫ ጣቶች ምልክት በአንፊልድ ካሳየው የጆዜ style reaction ጋር በተያያዘ ያው ጋርዲዮላ ሀሳብ ሰጠ።
ጆዜ ሶስት ነው ያሸነፈው፣ እኔ ስድስት አለ። ሞሪኒዮ ተጠየቋ መለሱ። አዎ፣ እኔ ሶስት ነው ያሸነፍኩት፣ ፔፕ ስድስት ነው ያሸነፈው። እኔ ግን ከእውነት ጋር ታርቄ ነው ያሸነፍኩት፣ በስራን በላብ ነው ያሸነፍኩት። ስሸነፍም ተጋጣሚዎቼን አመሰግናለሁ ብዬ አክብሬ እውቅና ሰጥቼ ነው። እኔ ስድስት የፕሪሚየር ሊግ ዋንጫዎችን 150 በላይ ክሶች ፍርድ ቤት እየተመላለስኩ አይደለም ያሸነፍኩት በማለት ለፔፕ ሀሳብ ሰጥተዋል። ከሲቲ ምርመራ ጋር በተያያዘ በተለይ ከ150 በላይ ክሶች እየቀረበብኝ ከዋንጫዎች ሂደት ከሲቲ domination ጋር በተያያዘ አይደለም ያሸነፍኩት። የእኔ ሶስት የፕሪሚየር ሊግ ዋንጫዎች በንጽህና የመጡ ናቸው። አንድም ቀን ስማችን ተነስቶ አያውቅም ሚስተር ሲቲስ በማለት ሀሳብ ሰጥተዋል። በተለይ ለቀድሞ ተቀናቃኛቸው ፔፕ ጋርዲዮላ ጆዜ ይወዱታል እንደዚህ አይነት እርስ በርስ መነጋገሩን በ modern football ሌላኛው ለሚዲያ ውበት ይሆናሉ። ለማንኛውም ትናንትና ፉልሃም ከአርሰናል በነበረው የጨዋታ እንቅስቃሴ የመድፉ domination በመጨረሻው አስፈላጊ 3 ነጥብ ድል የተጠናቀቀ አይደለም። ይህንን ተከትሎ አርሰናል ሁለት ነጥቦችን drop አድርጓል። 29 ነጥብ ላይ ተቀምጧል። 14 ንጹህ ጎሎች አሉት። ቼልሲ ድሉን ተጠቅሟል። ስፐርስን ከኋላ በመነሳት በጥሩ comeback ከጥሩ ቅርጽ ጋር የማሬስካ ተደናቂ ስብስብ ከምዕራብ ለንደን ሰማያዊ ቀለም በተለይ እዚህ ሰሜን ለንደን መጥቶ በስፐርስ ሜዳ ነው ከ2-0 መመራት 4-3 ጨዋታውን ያጠናቀቀው። በጣም quality ተጫዋቾች፣ ተጽዕኖ ፈጣሪ ኮከቦች፣ individual talent፣ ከዛ ውጭም ደግሞ style ከጨዋታ ቅኝት character ጋር እየገነባ ያለው ሚስተር ቼልሲ serial የሊቨርፑል ዋንጫ ተፎካካሪ፣ serial የአርሰናል ዋንጫ ተፎካካሪ፣ serial የሲቲ ዋንጫ ተፎካካሪ መሆኑን ብዙዎች ያምናሉ። አሰልጣኙ ግን no, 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 no፣ ሊቨርፑል ቼልሲ፣ በተለይ ደግሞ ሊቨርፑል፣ አርሰናል እና ሲቲ ልክ እንደኛ ቼልሲ በዋንጫ ፉክክሩ ሂደት ኩኩሬላ እንደሚንሸራተተው የሚንሸራተቱ አይመስለኝም በሚል እንደ መቀለድም አድርገዋል። Mind game ነው። ከጫና ራሱን ያቀላል። እይታ ውስጥ አይደለም ይሄ አሰልጣኝ፣ እንደ ዩናይትድ መከራ ውስጥ አይደለም። ማንቸስተር ዩናይትድ የዋለው፣ የረገጠው፣ የተነፈሰው፣ የተራመደበት፣ የተለማመደው፣ የተጫወተው፣ የተሸነፈው፣ ያሸነፈው እያንዳንዷ moment በሚዲያ አጀብና ጋጋታ መከራ ውስጥ የሚገኘው ትልቁ ክለብ ነው። ተጽዕኖውና የዓለማችን ትልቁ ገናናው አሸናፊው ክለብ ስለሆነ ነው ማን ዩናይትድ ከላንክሻየር ኦልድትራፎርድ። ቼልሲ ትልቅ ክለብ ነው በለንደን፣ የለንደንም pride ነው። አምስት የፕሪሚየር ሊግ ዋንጫ፣ ሁለት ቻምፒየንስ ሊግ ያሸነፈ ነው ባለፉት 22፣ 23፣ 24 ዓመታት ውስጥ። ግን በዩናይትድ ደረጃ brand አይደለም። ለቼልሲ ደጋፊዎች ሊሆን ይችላል እንጂ ዓለም አቀፍ brand ኡ ከማንቸስተር ዩናይትድ እና ቼልሲ አንጻር ሲታይ ሚዛኑ ላይ ቢቀመጥ ዩናይትድ ያመዝናል። ከባድ ሚዛን ነው። ቼልሲም ግን በዩናይትድ ደረጃ ከፍ ያለውን ይሄ influence ያደረገው ቡድን በወርቃማ ዘመኑ የገነባ ቢሆንም በዩናይትድ level ሊፎካከር የሚችል አይደለም። ያ ራሱን የቻለ የሚዲያ እይታ ውስጥ ሳይገቡ ብዙ ስራዎችን ስሎትና ማሬስካ በአጠረ ጊዜ ውስጥ እንዲሰሩ ረድቷቸዋል። ሊቨርፑልም ትልቁ የእንግሊዝ እግር ኳስ ክለብ ነው። የ British football ኩራት ነው። በዩናይትድ level ግን ከፍ ያለ ጫና እዛ ቤትም የለም። አሁን ማንቸስተር ሲቲ ቤት ያለ pressure because of ጋርዲዮላ ከቼልሲ እና ከሊቨርፑል በላይ የሚቀመጥ ክለብ ሆኖ አይደለም። በዓለም አቀፍ brand ኣቸው ዩናይትድ ከፊት ነው። ማንም የሚቀድመው የለም። ይሄ ሀቅ ነው። አለማመን ይቻላል። ከዛ አርሰናል ይከተላል። ሌላው በጣም ድንበር ተሻጋሪ ተጽዕኖ ከውጤት የጡት አባቱ አርሰን ቬንገር ጋር የገነባው ክለብ ነው። የመድፉ ገናና ከ Gunning for Greatness ምንም ጥርጥር የለውም። በአራቱም የዓለማችን አቅጣጫዎች ዩናይትድ እና አርሰናል አንደኛና ሁለተኛ የሚቀመጡ ናቸው ከሊቨርፑል፣ ሲቲ፣ ቼልሲ የመሳሰሉ ክለቦች ሚዛን አንጻር። ከዛ ቀጥሎ ሚስተር ቼልሲ ሶስተኛ ደረጃ የሚቀመጠው ነው ለማለት ነው ይከብደኛል። ከሊቨርፑል አይቀድምም። ምክንያቱም ሊቨርፑል በዩናይትድ level የተቃኘ፣ በዘመን ቅብብል የደመቀ፣ ከክሎፕ ጋር ባለፉት 9 ዓመታት እንደገና ከፍታውን ያገኘ፣ ግን 30 ዓመት የተኛ ስለነበረ ከፕሪሚየር ሊግ ዋንጫ ጋር በተያያዘ "You never walk alone, you never win the league" ተቀይሮ ነበር እኮ በተጋጣሚዎች፣ በተቀናቃኞች የሊቨርፑል ደጋፊዎችን የሚያበሽቁበት። አሁን እነ ዩናይትድ ወርሰውታል እንጂ እነ ዩናይትድ ደግሞ 12 ዓመት ተቆጥረዋል። አርሰናል 20 ዓመት ሆኖታል የፕሪሚየር ሊግ ዋንጫን ማሸነፍ ከተሳናቸው። ስለዚህ ማሸነፍ ሁልጊዜ ከፊት ያመጣል። ማሸነፍ ታሪክህን ከፍ ያደርጋል። ማሸነፍ የጨዋታ style ህን፣ የራስ መተማመንህን፣ የሚዲያውን እያንዳንዱን pressure ያቀልልሃል። የምትፈልገውን ነገር በቀላሉ ማድረግ ትችላለህ። እየተሸነፉ style መገንባት በጣም ከባድ ነው። አሞሪምም ይህንን ሀሳብ ሰጥቷል። ማሸነፍ አለብን ጨዋታዎችን፣ መልካም ስራዎችን ለመስራት በነፃነት ማሸነፍ አለብን እስከ ማለት ደርሷል። በዩናይትድ tradition ውስጥ፣ በዩናይትድ character ውስጥ ለመቃኘት ጥረት የሚያደርገው አሰልጣኝ ግን ባዶ በሆነው squad ከዩናይትድ አስተዳደራዊ እብደት ጋር ማንቸስተር ዩናይትድ በየትኛውም ደረጃ ዘንድሮ ቢያጠናቅቅ ኃጢአቱን ሁሉ በራትክሊፍ አስተዳደር ላይ እንደሚረከብ የታወቀ ነው። ያ የክረምት ያበደ ውሳኔ አሁን ስፖርት ዳይሬክተሩን በልቷል። ምንም ጥርጥር የለም። የዳን አሽዎርዝ ከኒውካስል የመጡት ስፖርት ዳይሬክተር ቴንሃግ እንዲቆዩ ሰሩ። ሳውዝጌትን ይፈልጉ ነበር። ከ116 ቀናት በፊት ቴንሃግ እንዲቆዩ actor ኡ ወሰኑ። 200 ሚሊዮን ዩሮ መደቡ። ተጫዋች ተገዛ። ከ116 ቀናት በኋላ ተሰናበቱ። ማንቸስተር ዩናይትድ ክረምት ላይ ያልቀጠረውን አሰልጣኝ ይዞ ቴንሃግ በጣም በተጫወቱበት squad አዲስ ካለው የጨዋታ ሀሳብና style ጋር ያልታረቁ ተጫዋቾችን ያለ pre-season ዝግጅት በመጥፎ ሰዓት now or never በሚል አሞሪምን አጣብቂኝ ውስጥ ከቶ ነው ኦማር ብራዳ ይህንን ተስፈኛ የፖርቹጋል እግር ኳስ ግኝት ወደ ኦልድ ትራፎርድ ያመጣው። Resource ኡ ግን የለም። ስለዚህ በዩናይትድ transition እና ውጤት ማጣት ላይ የኢንሆስ አስተዳደር የማንቸስተር ዩናይትድ የእግር ኳስ ቴክኒካዊ ጉዳዮችን ለአንዴና ለመጨረሻ ጊዜ ዩናይትድን ለማንሰራራት ህይወቱን እቀይራለሁ ብሎ የመጣው ባለፉት 5 ወራት ከፈጸማቸው መልካም ስራዎች ጎን ለጎን ስህተቱም የበዛ ነው። ያውም ትልልቅ serial የሆኑ ስህተቶችን ፈጽሟል። አንደኛው ቴንሃግን ማቆየቱ፣ ለማባረር ክረምቱ ላይ ያለመጨከኑ ከስፖርት ዳይሬክተሩ ውሳኔዎች ጋር ይያያዛል። አንደኛ የመሰናበት ምክንያታቸው ነው። አሁን ሚዲያዎች አይ ሳውዝጌትን ስለሚፈልጉ ነበር አልተስማሙም በዩናይትድ የሚል ሀሳብ ይዘው እየወጡ ነው። እሳቸው ብቻ አይደሉም ወሳኙ ስፖርት ዳይሬክተሩ እኮ technical ዳይሬክተሩ አለ፣ CEO አለ። ራሳቸው ራትክሊፍ እና በዙሪያቸው ያደራጁት በጣም ጠንከር ያለ የእግር ኳስ የተለየ ከፍ ያለ ልምድና passion፣ እውቀት፣ loyalty ያለው ለዩናይትድ ቦርድ አለ። ከነጋዴ ግሌዘሮች ሚናና table ላይ የማያውቁትን ነገር ከመወሰን ወጥተዋል። እነዛ commercial ኡን ይሰራሉ። ዩናይትድን ለመቃኘት ይሄኛው የኢንሆስ አስተዳደር ጥሩ team አዋቅሯል፣ ግን ያበዱ ውሳኔዎችን ወስኗል። በተለይ በታሪክም በታሪክም የሚጠቀሰው በዩናይትድ level የሚገኝ ክለብ እንደዚህ ያብዳል የሚል እምነት እኔ አይኖረኝም። ያ ነው አሁን የማንቸስተር ዩናይትድ ውጤትን ገና the storm will come ብሏል። እውነቱን ነው አሞሪም። ገና አውሎ ንፋሱ ማዕበሉ የበለጠ በማንቸስተር ዩናይትድ ይመጣል። ሽንፈቶች፣ ተከታታይ ፈተናዎች በውጤት ሂደት ውስጥም ሊኖሩ ይችላሉ። ኃጢአቱ ሁላ የራትክሊፍ አስተዳደር የሚወርሰው ይመስለኛል። 2 ዓመት ይፈልጋል በትንሹ ማንቸስተር ዩናይትድን ከአሞሪም ጋር ምን አይነት ቡድን፣ ምን አይነት character ያለው style እየሰራ ነው ይሄ አሰልጣኝ የሚለውን ለማየት 2 ዓመት፣ ከዛ በኋላ ነው ማውራት የምንጀምረው። ምክንያቱም transition አለ፣ ቡድን ግንባታ style አለ፣ ሂደት አለ፣ process ትዕግስት ይጠይቃል። ለዚህ ነው stay humble በሚል ዘገባ የሰራነው በኦልድትራፎርድ የጉዞ ማስታወሻችን ቅኝት ጋር። ሚስተር ቼልሲ ግን in style ወደ ቅርጽ የገባው ክለብ ሆኗል። ፉልሃም የመድፉ እርግማን መሆኑን ተከትሎ ቼልሲ በተለይ አርሰናል 2 ነጥብ መጣሉንም በደንብ ከታዘበ በኋላ የጀመረውን ጨዋታ በአግባቡ win አድርጓል። 31 ነጥቦችን ሰብስቧል። ከአርሰናል አሁን 2 ነጥቦች ርቋል። ከሊቨርፑል 4 ነጥብ ዝቅ ብሎ በደረጃ ሰንጠረዡ ሚስተር ቼልሲ ሁለተኛ ደረጃ ላይ ተቀምጧል። 31 ነጥቦችና 17 ንጹህ ጎል አለው። ሲቲ 27 ነጥብ አለው። ከፓላስ ነጥብ መጣሉ በኋላ ከ6 ንጹህ ጎል ጋር አራተኛ ደረጃ ላይ ይገኛል። ዩናይትድን ያሸነፈው ፎረስት በ25 አምስተኛ ነው። ቪላ 24 አለው። በርንማውዝ 24፣ ብሬንትፎርድ 23፣ ፉልሃም 23 ከ5 እስከ 9 ያለውን ደረጃ ይዘዋል። ስፐርስ 20 ያለው፣ ኒውካስል 20 ያለው፣ ዩናይትድ 12ኛ ነው፣ 19 ነጥቦች አሉት። በጣም tight የነጥብ መቀራረብ አለ። አሁን እንዲሁ የደረጃ ሰንጠረዡን ለማስታወስ ያህል ነው እንጂ ደረጃቸው 12ኛውን ከ13ኛ 14ተኛ ወደ አራተኛ፣ ሶስተኛ፣ ስድስተኛ ለመምጣት አንድ game ብቻ በቂ ነው። ለዚህ ነው this is Premier League የማይገመተው የዓለማችን ተወዳጁ ሻምፒዮና፣ የሀያላኑ የፉክክር ዓለም፣ በጣም ተወዳጁ፣ በጣም unpredictable የማይገመተው ነው። Welcome ይላሉ። Welcome to Premier League ይላሉ በርካቶች። ይህንን ተከትሎ ብሪቲሾች Merry Christmas ይላሉ። የ December ወር የ Christmas ሰሞን የ festive period እስከ Boxing Day ድረስ ያሉ የእንግሊዝ እግር ኳስ tradition ን በደንብ የሚገልጹ ከፈታኝ ቀዝቃዛ አየራቸው ጋር የእንግሊዝ እግር ኳስን tradition የሚገልጸውን የ Christmas ሰሞን ጨዋታዎቻቸውን በጣም የበለጠ enjoy ያደርጉታል። ከኦዴጋርድ ሀሳብ ጋር በተያያዘ "We don't care others teams" ብሏል። በተለይ ደግሞ በራሳችን ላይ ትኩረት ማድረግ አለብን። በተቀናቃኞቻችን ላይ እኛን የሚመለከት ጉዳይ አይደለም። ጨዋታውን dominate አድርገናል፣ ግን አላሸነፍንም። እሱ ላይ ነው ማሰብ ያለብን። ሁለት ነጥቦችን ጥለናል። Season ኡ አጋማሽ ላይ ደርሰናል። መሆን አልነበረበትም። ቀጣዩን game ማሰብ አለብን ብሏል። አርሰናል በቀጣይ አምስት ጨዋታዎች በቻምፒየንስ ሊግ ከሞናኮ፣ ከዛም ከኤቨርተን፣ ፓላስ፣ እንደገና ከፓላስ እና ከኢፕስዊች ጨዋታዎች አሉት። ይህ ቀጣዮቹ የአርሰናል መርሃ ግብሮች ናቸው። Next five games ለአርሰናል። እንግዲህ ከመርሃ ግብሮቹ አንጻር አርሰናል ግምቱን ቢሰጥ የአሸናፊነት የበላይነቱ እንደሚወስድ ይነገራል። ግን this is Premier League። በተለይ በፕሪሚየር ሊግ ተጋጣሚዎች የትኛውም ሊግ ላይ፣ የትኛውም የዓለማችን ውድድር ላይ በማይታይ ደረጃ የማይገመቱ ፉክክሮች የሚከናወኑበት ከመሆኑ አንጻር መድፉ እንደነበረው የጨዋታ የበላይነት አለማሸነፉ ደጋፊዎችን ያስቆጨ ጉዳይ ነው። አንዳንዴ possession አሸናፊነትን አያመጣም። የጎል ሙከራዎች አሸናፊነትን አያመጣም። በ VAR ላይ ሰበብ መደርደርም አሸናፊነትን አያመጣም። የተሻለ የኳስ ቁጥጥር የበላይነትና domination ስለወሰድክ ብቻ የመጨረሻውን አሸናፊ አያደርግህም። ከ90 ደቂቃው በኋላ የዳኛውንም ድራማ፣ VAR ንም፣ domination ንም፣ እንደዚሁም ተጋጣሚዎችን በጣም የበለጥክበት የጨዋታ ቅርጽና style ንም ይዘህ ሶስት ነጥቡን ያሳካ ነው ዋንጫዎች መጨረሻ ላይ አሸናፊ የሚሆነው። ይህ የመድፉ የወረሃ December curse ከፉልሃም ጋር፣ በተለይ ፉልሃም ደግሞ የመድፉ እርግማን ነው። አምናም ከዌስትሃም በተለይ በ festive period መርሃ ግብር December መጠናቀቂያ አካባቢ ተከታታይ ሁለት የለንደን ደርቢ ጨዋታዎች ላይ አርሰናል ተሸንፏል። አንዱ በዴቪድ ሞይስ ዌስትሃም ኤምሬትስ ላይ ሐሙስ ምሽት የነበረ ነበረ። እንደገና እሁድ በፉልሃም የተሸነፈበት። 2024 አዲሱ ዓመት አሁን ሊጠናቀቅ ጫፍ የደረሰው ዓመት እስኪገባ ድረስ አርሰናል የመጨረሻዎቹ ሁለት ጨዋታዎች ላይ በአንዴ down አድርጎ ነበረ። እንደገና revive አድርጎ የተነሳው ከጎሎቹ ጋር አዲሱ ዓመት ከገባ በኋላ ነው። አሁን አርሰናል ፈጥኖ በሞናኮ፣ ኤቨርተን ተከታታይ ጨዋታዎቹ፣ ፓላስ፣ ኢፕስዊች የመሳሰሉ ጨዋታዎቹ እንዴት react ያደርጋል የሚጠበቅ ጉዳይ ነው። ማይክ አርቴታም "No cry" ብሏል። በተለይ ምንም ማለቃቀስ አያስፈልግም። በጨዋታ እንቅስቃሴ ሂደት dominate አድርገናል። ጨዋታውን መግደል አልቻልም። በጣም ጥሩ ቡድን ነው የገጠመን። ከጨዋታ እንቅስቃሴ አንጻር tactically በጣም ዲሲፕሊን የሆነ ቡድን ነው ፉልሃም። በነገራችን ላይ ሜዳዎችን የሚሸፍንበት መንገድ፣ የጎል እድሎችን ለመፍጠር ጥረት የሚያደርግበት መንገድ፣ በመልሶ ማጥቃት ለመውጣት የሚሄድበት መንገድ፣ ሁለቱን ዞኖች በተለይ ግራ ቀኝ ያሉ የሜዳውን wide ክፍሎች ለመጠቀም ጥረት የሚያደርግበት መንገድ፣ የአርሰናል ወሳኝ ተጫዋቾችን የ creativity አቅም ለማጥፋት፣ ለማደብዘዝ tactically disciplined የሆኑ ተጫዋቾችን የያዘ ቡድን ነው ፉልሃም። አሁን በፕሪሚየር ሊግ የደረጃ ሰንጠረዥ back to back ማሸነፉን ተከትሎ ፉልሃም ወደፊት ከመጡ ክለቦች መካከል ነው። ዘጠነኛ ደረጃ ላይ ይገኛል። 1.2 ቢሊየን ፓውንድ ያወጣው የቼልሲ ተደናቂ የቡድን ስብስብና squad ግን ጥሩ ጀነራሎችን ሲያገኝ፣ ጥሩ leader ኦችን ሲያገኝ፣ ጥሩ tactician ኦችን ሲያገኝ በፍጥነት ወደ form እንደሚመጣ ከሞሪሲዮ ፖቼቲኖ transition ኑን የተቀበለው ማሬስካ እያሳየን ይገኛል። ይህ አሰልጣኝ የራሱ character አለው። Well disciplined ነው፣ tactician ነው። ከዛ ውጪ ደግሞ የሚዲያውን influence በደንብ የገጠመው አይደለም። Underdog ነው በዝነኝነት ደረጃ። ልክ ማንቸስተር ዩናይትድ ቤት አሁን አሞሪም እንዳየው መከራ ገና በፈጠነ ሂደት ውስጥ፣ በጣም ባጠረ ጊዜ ውስጥ እያንዳንዱ ነገር ፈተና ላይ የወደቀበት አይነት ጫና ልክ ስሎት በሊቨርፑል አልገጠማቸውም። ማሬስካ በቼልሲ አልገጠመውም። አሞሪም ባጠረ አንድ ወር 2 ወር እኮ አልሞላውም ገና። በዚህ ሂደት ውስጥ እንግዲህ የዓለማችን በጣም popular ኡ ሰው ሆኗል። አሁን በነገራችን ላይ because of ማን ዩናይትድ ማሬስካ ባለፉት 23 ጨዋታዎች 61 ጎሎች ያስቆጠረውን ቼልሲ አሳይቶናል። ጎል ያገባል፣ alert ነው፣ well defended ነው። እንደ ካይሴዶ አይነት መሪዎችን፣ ሞተሮችን፣ ታንኮችን አግኝቷል። ከሜኬሌሌ በኋላ ማለት ይቻላል። በተለይ በመሀል ሜዳው እንደ ሜኬሌሌ፣ ፍራንክ ላምፓርድ፣ ጆን ቴሪ አይነት ከተከላካይ መስመር የሚነሳ warrior ኦች ነበሩት። ካይሴዶ በዛ level የሚጠቀሰው ነው። ከፊት እንደ ዲዲየር ድሮግባ አይነት leader ኦች ነበሩት። በጣም legend ኦች ነበሩት። የቼልሲ ንጉስ ነው። ጎል ያስቆጥራል፣ ቼልሲን ይመራል። የቼልሲ ቀለም ነበረ። በዚህ level የሚገኙ ተጫዋቾችና quality players ን ቼልሲ እየቃኘልን ይገኛል። መጥቀስ ይቻላል። ባለፉት ተከታታይ ጨዋታዎች ኤንዞ ፈርናንዴዝ ሶስት ጎሎችን አስቆጥሯል። ስድስት assist ኦችን አድርጓል። ፓልመር Brazilian ሪቫልዶን በተለይ ያስታውሰኛል። እኔ ይህ ተጫዋች ብሪቲሽም አይመስልም። የ technical አቅሙ፣ የቼልሲ ማጥቃት transition ን ከፍ የሚያደርግበት potential ኡ፣ በተለይ ቼልሲ በ counter ሆነ በ build up ወደ ተጋጣሚው ሜዳ ሽግግር ሲያደርግ አደገኝነቱ አስገራሚ ነው። Counter ኡ high quality ከሚባሉ የዓለም እግር ኳስ talent ኦች መካከል አንዱ ነው። የሲቲዝንስ ደጋፊዎች የሚቆጩ ለእኔ ይመስለኛል። በ42 ሚሊዮን ዩሮ ብቻ ይህንን ወጣት ተጽዕኖ ፈጣሪ፣ ጎል አስቆጣሪ፣ በጣም በራሱ የሚተማመን፣ high quality፣ ትልቅ የተፈጥሮ technical አቅምን የዳበረና የያዘ ብራዚላዊ አርጀንቲናዊ ነው የሚመስለው ለእኔ። ግራ እግሩ የሚናገር shooter፣ የቆመ ኳስ ላይ ውጤታማ፣ style ያለው፣ ወጣት ቢሆንም ጫናዎችን የሚቋቋም ከቼልሲ የአደገኛ ገዳዮች መካከል አንዱ ነው። በማጥቃት እንቅስቃሴው የቼልሲ ከወገብ በላይ ያለ አስፈሪነት ምልክት ነው። ኮል ፓልመር ትናንትና ፓኔንካውን ጨምሮ ተደናቂ ጊዜ አሳልፏል። የጨዋታውም top of the match ነበረ። ከዛ ውጭ ኤንዞ ፈርናንዴዝ የዓለም ሻምፒዮኑ በደንብ የሚጠቀሰው ተጫዋች ነው። የካይሴዶ warrior ነት እንዳለ ሆኖ እንደ ፔድሮ ኔቶ አይነት በጣም በክረምቱ ገበያ የመጡ ሌላ ትልልቅ የቼልሲ ተጽዕኖ ፈጣሪዎች፣ quality players፣ technically ጥሩ የሆኑ ለቼልሲ አስጨናቂነትና ፕሬስ ዋና ተዋናይ ናቸው። ጄዳን ሳንቾ፣ ምስጋና ለ actor ኡ ኤሪክ ቴንሃግ፣ በዩናይትድ talent ኡን ያልተጠቀመው እሳቸውም ደብዝዘው፣ በእርግጥ እሳቸው ለጡረታ ጥሩ ካሳ፣ ምስጋና ለዳን አሽዎርዝ፣ አሁን ለተባረሩት የስፖርት ዳይሬክተር፣ ጥሩ አድርገው ቀልበዋቸውን የሸኙልኝ። ሳንቾም በቼልሲ ራሱን በደንብ በደንብ እያሳየ የሚገኘው ተጫዋች ሆኗል። Talented ነው። Work rate ኡን ከጨመረለት ማሬስካ የቼልሲ ሌላው አደገኛው ተጫዋች ይሆናል። ከ creativity አንጻር dribble የሚያደርግ፣ በጣም assist የሚያደርግ፣ በዛ ላይ ደግሞ አሁን ጎሎችን ለማስቆጠርም በጣም በማሬስካ ቅኝት ውስጥ በጥሩ man management፣ በጥሩ leadership እየተሰራ ከሚገኝ የቼልሲ superstar መካከል አንዱ ነው ጄዳን ሳንቾ። አሰልጣኝ ስላጣ ያቆጨኛል። እኔ በዶርትሙንድ እስከ ቻምፒየንስ ሊግ final ራሱን አሳየ። ዩናይትድ መጣ፣ መለሱት፣ አልተጠቀሙበትም። እሳቸውም ተባረሩ፣ እርሱም ወደ ቼልሲ አቀና። ጥሩ አሰልጣኞች lazy ተጫዋቾችን ያነሳሉ። Lazy ነው የሚባለው አይደል ሳንቾ? ጥሩ አሰልጣኞች በጥሩ man management talent ኣቸውን አውጥተው እንዲጠቀሙ ማድረግ ይቻላሉ። በቼልሲ ያንን እያየን እንገኛለን። ጃክሰን ሌላ የቼልሲ ጥሩ አቅምን የገነባ ቡድን ነው። እንደ ማዱኬ፣ ንኩኑ፣ ጉስቶ፣ ላቪያ፣ ኩኩሬላ፣ እነ ኮልዊል፣ ባድቪሌ፣ ራሱ ግብ ጠባቂ ሮቤርቶ ሳንቼዝን ጨምሮ በደንብ በቼልሲ depth ጃኦ ፌሊክስን የመሳሰሉ quality players ያሉት ከመሆኑ አንጻር የጂሚ ካራገር ሀሳብ ያስማማል። ብዙ ሊገርመን አይገባም። 1.2 ቢሊየን ፓውንድ ያወጣ squad ነው ያለው። Underdog አይደለም። ቼልሲ በሻምፒዮንነት ፉክክሩ ከፊት ከሊቨርፑል፣ ሲቲ እና አርሰናል ጋር ቢተናነቅ ብሏል። እውነቱን ነው። ጥሩም አሰልጣኝና ጥሩ leader ም አግኝቷል። ወደ ቅርጽ የገባበት አንዱ መንገድ እርሱ ይመስለኛል። የተከበራችሁ አድማጮቻችን፣ በ90 ደቂቃ እንቅስቃሴ በጣም open play የነበረው የስፐርስና የቼልሲ ጨዋታ ላይ በተለይ ቼልሲ ስምንት ኳሶችን on target ሞክሯል። ስፐርስ አምስት ነው የሞከረው። 13 shot ኦችን ስፐርስ አድርጓል። 17 shot ኦችን ወደ ጎል ቼልሲ አድርጓል። 62% የኳስ ቁጥጥር ቼልሲ ነበረው የበላይነት፣ 35% ነው የስፐርስ ሚና የነበረው። በአጠቃላይ 513 ኳሶችን pass አድርጓል በጨዋታ እንቅስቃሴ በ90 ደቂቃ። ከነዚህ ውስጥ 443ቱ completed pass ነበሩ። አጠቃላይ የጨዋታ ቅኝት ላይ ከዶሮዋ በጣም የተሻለውን እንቅስቃሴ ቼልሲ አሳይቷል። 2-0 ቢመራም ያልደነገጠ፣ ስነ ልቦናውን የያዘ፣ የጨዋታ ቅኝቱን ለመቆጣጠር ጥረት ያደረገ፣ ተጽዕኖ ፈጣሪ superstar ኦችና individual በጣም ደግሞ በግል ደረጃ ኮከቦቹና potential ኣቸውን የሚጠቀም፣ እንደ ቡድን የደረጀ፣ spirit ኡን የቃኘ፣ ከዛ ውጭም ለተጋጣሚዎቹ ትልቅ lesson የሰጠውን ቼልሲ አይተናል። 10 ኮርናዎችን አግኝቷል። Alert ነበር፣ competitive ነበረ። የስፐርስ ደጋፊዎች በጣም የሚያሳማ አመልን ያየንበት፣ እንደገና ጠንካራ ቡድንም አይደለም ስፐርስ፣ ውጤቱን maintain አድርጎ የሚቆይ አይደለም። Game management ኡ poor ነው። ተጋጣሚዎቹ ሀያል ሲሆኑበት ከጎሉ ፊትም በጣም የሚያፍረው ነው፣ የሚገባበት ነው፣ የሚሳሳት ነው። Leader ኦችም ብዙ የሉትም።
አሰልጣኙም ግራ የገባቸው ይመስላሉ። አንዳንዴ ከቶተንሃም ደጋፊዎች ይጨቃጨቃሉ። አንዳንዴ ከራሳቸው ተጫዋቾች ጋር ያላቸው man management ክፍተት እንዳለበት እየታየ ይገኛል። ሶንን ጨምሮ አብዛኞቹ የስፐርስ ደጋፊዎች አሁን በአንጄ ፖስቴኮግሉ ደስተኛ እንዳልሆኑ ይነገራል። እዚህ ሰቨን ሲስተርስ፣ ካልዶኒያ፣ እንደገና ሆልዌይ እስከ ካምደን፣ ኪንግስ ክሮስን ቃኝተን እስከ ፌንስቤሪ። በእርግጥ ፌንስቤሪ በጣም የመድፉ መናኸሪያ ቢሆንም የስፐርስ ደጋፊዎች አሉ አብረው የሚኖሩ፣ ነገር ግን በአርሰናል ቅኝት ያልገቡ፣ የአርሰናልን የጨዋታ ቀለምና style ን ያልያዙ፣ competitive ያልሆነ ቡድን ግን በየዓመቱ የሚያሳዩ ብዙ ደጋፊዎች ያሉት ነው። ቶተንሃም ሆትስፐር ጨዋታ ባለው ሰዓት የፖሊስ ማዕት ነው ሰሜን ለንደን በሚገኙ የተለያዩ ግዛቶች ላይ የምንከታተለው። ዛሬ ካሸነፈ ስፐርስ ይላሉ እዚህ የሚኖሩ የሰሜን ለንደን ነዋሪዎች። ዛሬ ስፐርስ ካሸነፈ እንቅልፍም የለንም ይላሉ። እንቅልፍም የለንም። ለማንኛውም በ Super Sunday ፉልሃም ከአርሰናል፣ ስፐርስ ከቼልሲ የነበሩ ጨዋታዎች በመድፉ ነጥብ መጣል ተጠናቋል። ፉልሃም የመድፉ እርግማን መሆኑን ዳግም በወርሃ December አሳይቷል። ስፐርስ በተለይ ከጨዋታ character፣ style እና consistency ጋር ጥያቄ ምልክት ውስጥ የወደቀው ክለብ ሆኗል። በቼልሲ ከ2-0 መምራት ተነስቶ 4-3 ተሸንፏል። ሰባት ጎል ያየንበት ለተመልካች በጣም አዝናኝ የነበረ ጨዋታ ነው። የማሬስካ ቼልሲ በጥሩ ቅርጽ ላይ ይገኛል ብቻ ሳይሆን አሁን እውነተኛው የሻምፒዮንነት ፉክክር ተፎካካሪ ሆኖ እስከ ጥግ ለመጓዝ depth ያለው፣ leader ኦች ያሉት፣ quality ተጫዋቾች ያሉት፣ ጥሩ የተቃኘ disciplined, more professional, competitive ቡድን ገንብቷል። ይህንን ያደረገው በ1.2 ቢሊየን ፓውንድ የወጣበት ፕሮጀክቱና ስብስቡ ነው። እነዚህ quality ተጫዋቾች ጥሩ leader፣ ጥሩ ጀነራል ሲያገኙ ወታደሮቹ ሜዳው ላይ በህብረት መዋደቅ እንደሚችሉ የምዕራብ ለንደኑ ቼልሲ ከሰማያዊ ቀለም ጥሩ ምልክትና ማሳያ ይመስለኛል። ቀለሙ ሰማያዊ ነው። ክለቡ ቼልሲ ነው። መቀመጫው ምዕራብ ለንደን፣ ስቴዲየሙ ብሪጅ ነው። አሁን የቼልሲ ደጋፊዎች ከተደበቁበት የሚወጡበት ዘመን ላይ የደረሱ ይመስለኛል። በወሳኙ የወርሃ ታህሳስ የፕሪሚየር ሊግ ውድድር ፉክክር የማይገመተው ሊግ ላይ በዓለማችን ተወዳጁ ሻምፒዮና ሊቨርፑልን ተከትለው በ4 ነጥብ gap ተቀምጠዋል። የሊቨርፑል አለመጫወት advantage ን በደንብ ቼልሲ ተጠቅሟል። አርሰናል 2 ነጥብ ጥሎበታል። አርሰናል ካለፉት 15 ጨዋታዎች ስምንት አሸንፏል። አምስተኛውን draw አከናውኗል። ትናንትና ሁለቴ ተሸንፏል። የ VAR አነጋጋሪ ጉዳዮች በፕሪሚየር ሊጉ ቅድም እንደጠቀስኩላችሁ ነው። መድፉ ማግኘት ከነበረበት ያለፉት አምስት draw ዎቹ በሻምፒዮን ፉክክሩ በተለይ ራሱን የቻለ ተጽዕኖ ይፈጥርበታል። 15 ነጥብ አምስት አቻ ሲወጣ ማግኘት ከነበረበት 15 ነጥብ 10ሩን ጥሏል። አምስት ብቻ ነው የወሰደው። በደረጃ ሰንጠረዡ 29 ነጥብ ላይ ተቀምጧል። 14 ንጹህ ጎል አለው። Tight ነው ሊጉ፣ የማይገመት ነው ሊጉ። ነገር ግን consistency matter ያደርጋል። ከ game game፣ ከ game game፣ ከ game game የሚያሸንፉ ቡድኖች turn ሊያደርጉ እንደሚችሉ ብዙዎች ይናገራሉ። በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ የሳካ ጎል final minute ላይ የተቆጠረው በጣም ጣፋጭ ድል ነበር ለመድፉ። በ VAR ተሽራለች። በጨዋታ እንቅስቃሴ ሂደት ፉልሃም በጣም competitive መሆኑን ማይክ አርቴታ አድንቋል። Set piece king መሆኑን አርሰናል በድጋሚ አሳይቶናል። ባለፉት 2 ዓመታት ብቻ፣ ባለፉት 18 ወራት ብቻ፣ ካለፈው ዓመት አንስቶ አርሰናል ከቆመ ኳስ 23ኛ ጎሉን አስቆጥሯል። ኒኮላስ ጆቨር ይህ አሰልጣኝ የ set piece king specialist መሆኑን በመድፉ መንደር እያሳየን ነው። ለዚህ ነው አርሰናል የቆመ ኳስ፣ አርሰናል በአየር ላይ center የሚደረግ ኳስ እስካገኘ ድረስ ፈታኝ ነው። ትናንትና ማርቲኔሊ center ያደረገው ኳስ በ VAR የተሻረችው ያቺ የሽርፍራፊ ሰከንድ የመድፉ ድራማ ከቡካዮ ሳካ ጎል ጋርም በአየር center የተደረገ ኳስ ነው። በጨዋታ እንቅስቃሴም አርሰናል ከሁለቱ መስመሮች ሲያሻማ በጣም sharpness ኡ 100% ነው። የቆመ ኳስ ላይ king መሆኑን፣ የአየር ላይ ኳስ ላይ king መሆኑን ደግሞ ደጋግሞ እያሳየን ነው። 23 ጎሎች ካለፈው ዓመት አንስቶ ከቆመ ኳስ ብቻ የተገኘ መሆኑ ደግሞ የሚገርም የ corner king እንደሆነ ማረጋገጫ ለእኔ ይመስለኛል። Draw ማድረጉ ግን የመድፉ ደጋፊዎችን በወርሃ ታህሳስ Christmas ሰሞን የ festive period መርሃ ግብር አርሰናል ከተቀናቃኙ በተለይ የሊቨርፑል ያለመጫወትን ተከትሎ ማሸነፍ ቢችል ኑሮ የበለጠ እንደ ቼልሲ ፕሬስ ማድረግ ይችላል። የ4 ነጥብ gap ይሆን ነበረ። ሊቨርፑል በመርሲሳይድ የአየር ምክንያት ያለመጫወቱን ተከትሎ የስሎት ቡድን ከጨዋታ tempo የማሸነፍ spirit ኡ እንዳይወጣ ብዙዎች ስጋታቸውን ይጠቅሳሉ። ወደ ሰሜን ምስራቅ እንግሊዝ አቅንቶ ከኒውካስልም Draw ማድረጉን ሳንረሳ ማለት ነው። ፉልሃም የመድፉ እርግማን፣ የቀጠለው የአነጋጋሪው VAR ሂደቶችና ሚስተር ቼልሲ in style የዚህኛው ፓኬጃችን አብይ ጉዳያችን ነበረ። ከልብ ከልብ እናመሰግናለን ስለተከታተላችሁን። ኤፍሬም የማነ Official ን like፣ share፣ subscribe በማድረግ ከኛ ጋር ከቆያችሁ የትሪቡን ስፖርት ማራኪ ቀለሞቹ ላይ የሚጫኑባቸው ይሆናሉ። እወዳችኋለሁ። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ቻው።